ጠዋት ነው የምትወጣው፣ አስተማሪ ነች። አይገናኙም። ሲጀመር የሚተኙትም የተለያየ ክፍል ነው። የሆነ ትዳር ውስጥ ነች ተለያይተሽ የምትኖሪ life የለም። እሱ life ነው ያላቸው። እሱ ፎቅ ላይ ነው የሚተኛው፣ እሷ ታች ነው ከልጆቹ ጋር የምተኛው። እሱ ሌሊት ነው የሚሰራው፣ ኤርፖርት ውስጥ ነው የሚሰራው። እሷ ደግሞ አስተማሪ ነች፣ ጠዋት ትወጣለች። እሱ ሲገባ እሷ ትወጣለች። So እኔ እና እሱ ነን ቤት ውስጥ የምንቀረው ብዙ ጊዜ። በቃ እኔ ነኝ ሳጸዳ ወይ ልጆቹ አንዳንዴ ትምህርት ከሌላቸው ከኔ ጋር ይውላሉ እና በጣም ይከብድ ነበር። በጣም ተፍጨረጨርኩ። እንደማንም አልኩ አልኩ አልነግራት ብትገለኝስ አልኩኝ። ደግሞ ሴትዮ ድብና አርጋዛ ብትገለኝስ፣ ባሌን አንቺ ነሽ ያፍያፍ እንትን ያልሽው ብትለኝና ብትጨርሰኝስ እዛው አልኩኝና በቃ ታገስኩኝ። እሱም እንደዛ ከመን እንትን እንደዚህ ነካ ከማድረግ ውጭ እንደዚህ like ክፍሌ ድረስ እስከ መምጣት ምናምን አልደረሰም። ያው ኩሽና ውስጥ ነው የሚተናኮሉኝ። እንደዚህ ኩሽና ውስጥ ካሜራ የለም፣ ሁሉም ቦታ ካሜራ አለ ቤት ውስጥ። ከዛ በኋላ አልኩ አልኩ እንደዚህ አረብ ሀገር ትታወቂያለሽ፣ አረብ ሀገር ስትደርሺ ማውቃት ጎረቤትም ጎበዞች ልጆች ነበሩ። አልኳቸው ባካችሁ ይሄ ሰውዬ እንደዚህ የተተናኮለኝ ነው፣ በጣም ያስቸግረኛል፣ እባካችሁ በቃ መጥፋት ካለብኝ ልጥፋ አልኩኝ ከዛ ቤት። ከዛ እንደማንም ተፍጨርጭረው እግዚአብሔር ትናንት ራሱ እያየሁሽ ነበረ የሆነች ልጅ እንዳሾለካቸዋት። ምን ተፈጠረ? የሆነ ሰዓት ላይ ሴትዮዋ ወደ visit መጀመሪያ የመን ስትሄድ ራሱ ይዛኝ ሄዳለች ሴትዮዋ visit። ከዛ ለሁለተኛ ጊዜ እንደዚህ holiday ወጣና ይዣት ልሂድ ስትለው አትሄጂም አለ። አትሄድም፣ እኔ ነኝ የምከፍላት። ማን ነው ጀለቢያዬን የሚተኩስልኝ? ማን ነው ቤቱን የሚያጸዳልኝ? ማን ነው? So I am paying her rent, like አትሄድም አለ። የትም አትሄድም፣ ትቀመጣለች እኔ ጋር። የሚሄዱት ለንደን ነበረ ለ vacation። ይዘሻት አትሄጅም አላት። በፍጹም እሷ ብቻዋን ከልጆቹ ጋር ሂጂ ብሎ ላካት። እኔ አትሄጅም፣ እሷም ደግሞ ምንም ማድረግ አልችልም፣ እሱ ነው የሚከፍልሽ ደመወዝሽን፣ ስለዚህ አልችልም አለችኝ። እኔ ያልክ እንደዛ ብሎ እምቢ ሲል እኔ አውቄዋለሁ። ምክንያቱም እንደሚተናኮለኝ ስለማውቅ አስቢ፣ እኔ ብቻዬን እኔና እሱ እዛ ቤት ውስጥ አይሆንም፣ መጥፎ ነገር እንደሚያደርገኝ ተሰማኝ። ካሜራ ማጥፋት ይችላል፣ የሆነ ነገር ማድረግ ይችላል። ገባሻ? ከዛ በቃ አይሆንም ብዬ ልጆቹ ጋር በጣም ተነጋገርኳቸው። በዚህ ሰዓት በዚህ ቀን ሴትዮዋ ከቤት ትወጣለች፣ በወጣችበት ቀን እኔ ከዛ ቤት መጥፋት አለብኝ ብዬ አሰብኩኝ። ሴትዮዋ plane ላይ በወጣች ቀን እኔ ከዛ ቤት መውጣት እንዳለብኝ አሰብኩበት። ምክንያቱም አላያሳድረኝም፣ I know እንደማያሳድረኝ በቃ ከዛ በኋላ ላይ ልጆቹ እንደማንም ተባበሩኝ። በቃ እንልክልሻለን ታክሲ እንደተባሉ ልክ እናንተ እንዳደረጋችሁ ላንት location እኔም ቀልጣፋ ነኝ ልክ እንዳልሽው እንደውም ትላንትና እንደው ምነው ገብቼ ባስረዳዋት እያልኩ ውጭ ላይ ያለው እንደዚህ ኮዱን በር ላይ ያለውን በራችን እንደውም በ remote ነው የሚከፈተው። ኮዱን ከፍቼ ምናምን ፎቶ ምናምን አንስቼ location ላኩላቸው። ታክሲ ተላክልኝ። ምኔንም ሳልይዝ ሀቡ በለበስኳት ዩኒፎርም።
ነበር ሀገሩ?
ዱባይ ዱባይ። ምንም ነገር ሳልይዝ ያለችኝ ስልክ፣ የደሞዝ የአንድ ወር ደሞዝ አልተከፈለኝም ሳልቀበል፣ ልብስ እንደዚህ ሴትዮዋ ጥሩ ሰው ነች። በነገራችን ላይ ሚስቱ ነፍ ልብስ ነው የሰጠችኝ። እንደዚህ በስመ አብ ተከምሮ ተከምሮ ክፍሌ ውስጥ አንድ ልብስ ሳልይዝ እንደዚች የምትቀየር ልብስ ልጄ በዩኒፎርም እየሮጥኩኝ ካሁን ካሁን ፖሊስ አላዘኝ አላዘ ብዬ አስመለጡኝ። እግዚአብሔር ያክብራቸው። ኢጃዛ ቤት በጣም ጥሩ ነበሩልኝ፣ አልዋሽም። ከዛ በት በት እያልኩ ያው ውጭ ስሰራ አልያዝ የለም ያው ጋማያን ፖሊስ ያዘኝ ማለት ነው። ቀባ አረጉኝ። ያው ወረቀት አልነበረኝም፣ ተያዝኩኝ። ሻርጃ ነበር የምሰራው። ሻርጃ ነበርኩኝ ጠፍቼ የምኖረው ሻርጃ አካባቢ።
በስንት ጊዜ ማለት ነው የተያዝሽው?
Almost ዱባይ ላይ በጠፋው ትንሽ ወራቶች ናቸው ብቻ የተቀመጥኩት አጅማን ላይ ሻርጃ ላይ። ከዛ ተያዝኩኝ፣ አልያዝ የለም እቁብ ምናምን እጠል ነበር፣ ጎበዝ ነበርኩኝ። እንደዛው በውጭ እየሰራ እንደዚህ በጠፋ እቁብ እናስቀምጥ ነበረ። እዛችሁ በት በት ትንሽ ወደ ቤት ይላካል። ኢጃዛ ቤት ትንሽ ከፈልሽ እቁብ እንደዚህ ምናምናት ልጅ ነበረች። እሷ ላይ እቁብ መጣል ተጀመረ። ከዛ ያው አያዝ የለም ተያዝኩኝ፣ ገባው። ስገባ ምንም ማድረግ አይቻልም። አባቴን ሁላ አጥቼው ነበር። ልክ እስር ቤት ስገባ father ሁላ እንትን ሲኖትራክ ሁላ መጥቶት አባቴን ላጣው እግዚአብሔር ነው ያዳነልኝ። በጣም ሁሉም ሰው ተደንግጦ ነበር እኔ ስገባ እስር ቤት። ከዛ እስር ቤት የራስሽ ትኬት ከገዛሽ ቶሎ ያስወጡሻላ። የራስሽ ትኬት የምትገዢ ከሆነ ቶሎ fly ታደርጊያለሽ። የምትጠብቂ የመንግስት ከሆነ ትታሰሪያለሽ፣ መንግስት ትኬት እስኪሞላለት። ከዛ ያሁን ያለችኝ ብር ልጅቷ ላይ ያለችኝ ብር ትንሽ ስለሆነች አገር ቤት መገባ አጨብጭቤ በዩኒፎርም ነው ገባሻ። ገና ልብሴን እንኳን ኢጃዛ ቤት ያለኝን ልብስ ኢትዮጵያ ገብቼ ነው ካርጎ ማስደርገው ነው። በባዶ እጄ ነው አጨብጭቤ የገባሁት ውስጥ። ሰው ሳስበው ልጠብቅ የመንግስትን ቲክቶክ የመንግስትን ቲኬት ብዬ ጠበቅኩ። ታሰርኩኝ። 2 ወር ከምናምን almost ታሰርኩኝ።
ጠበኩኝ ጠበኩኝ። ከዛ እስር ቤት በጣም መጥፎ ነበር። በነገራችን ላይ የእስር ቤት ህይወቴ እኔ እንዳልኩ ቅልጥፍ ላል ቋንቋ እችላለሁ፣ እንግሊዝኛውንም አማርኛውንም አረበኛውንም። I'm like I try my best every like እና ቀልጠፍ ቀልጠፍ እያልኩ ጓደኛ ምናምን ሳፈራ ሀበሾች ሊደበድቡኝ እስር ቤት ውስጥ ተነሱብኝ፣ ሊቀጠቅጡኝ ማለት ነው። ከዛ ለምን ወደ ራስሽ ወዳልሆነ ዜጋ group ትሆኛለሽ?
ለምን? በምን ምክንያት?
Why like እነሱ ጋር ለምን በደንብ ብዙ ታወሪ የሆነ በቃ ወደኛ ለምን አትቀላቀይም? እኔ ደግሞ ከሁሉም ጋር ነው የምግባባው፣ ገባሽ? ከዛ ኃይለኛ ብጥብጥ ተነሳ እስር ቤት ውስጥ፣ ሊቀጠቅጡኝ ምናምን ሊደበድቡኝ ምናምን። እኔ ደግሞ እኔ የሁሉም ጎበዝ ነኝ። እኔ ሁሉንም ሰው ማውራት ደስ ይላል። እስር ቤት ነው ያለ ነው ሁላችንም። አረቧንም አወራው፣ አሜሪካውያንም አወራው፣ እናንተንም አወራው አንድ ነው ስል ኃይለኛ ረብሻ ተነሳ። እግዚአብሔር ይመስገን ናይጄሪያዎች ነበሩ ለእኔ የቆሙልኝ እዛ ቦታ ላይ እና ተደባደቡ። ናይጄሪያዎች እና ልጆቹ ተደባደቡ። ከዛ እኔም እስር ቤት ተቀየርኩኝ።
ናይጄሪያዎቹ ላንቺ አግዘው ማለት ነው።
አዎ፣ እስር ቤት ተቀየረ። የሆነ ABCD እያልሽ የተባለ ነው የምንታሰረዋ። እኔ D section ነበርኩኝ። ከ D ወደ C ያስተላለፈችኝ ፖሊሷ። ሌሊት ማታ ነበር፣ በጣም ጨልማ ተላለፍ በቃ እዛ
ከገዛ ዜጋው ጋር ሲጣላ እንዴት ያሳፍራል። እንደውም
በጣም ነው የሚከብደው። ምንም ያረኳቸው ነገር የለም። በቃ over ለምን ትግባቢያለሽ የሌላ ሀገር ዜጋ? በቃ የሆነ ሀበሻ community ውስጥ ብቻ ለምን ተጠግተሽ አትኖሪም? ለምን ከሁሉም ጋር ትግባቢያለሽ? Stuff ነው። እኔ ደግሞ ለምን እንደዛ
በግልጽ ጠየቁሽ? በግልጽ ለምን ሌላ ዜጋ ታወሪያቸዋለሽ?
መጣ እያወራን እያወራ እንደዚህ በቃ ተናደዱና ብድግ አሉብኝ። ከዛ ምንድን ነው ምናምን ስላቸው ሁሌ አንቺ በቃ ከሀበሻ ጋር እንኳን አታሳልፊም ምናምን፣ ሁል ጊዜሽ እነሱ ጋር ነው የምታሳልፊ ተነሱብኝ። ከዛ እኔም አንዳንድ ስንባባል ለመደባደብ ተደረሰ። ያው አልነኩኝም፣ እግዚአብሔር ይመስገን። የእስር ቤት ህይወት ትንሽ ከብድ ነበር። ታሰርኩኝ። ከዛ እስር ቤት እያለሁ 1000 ድርሃም ላያች ልጅ ላከችልኝ። የነበረኝ ወደ 6000 ድርሃም ነው ካልተሳሳትኩኝ፣ ከእቁቡ ላይ ማለት ነው። ከእቁቡ ላይ 1000ውን አንስታ ሰጠችኝ። ከዛ አዎ፣ 1000 ብሯን ያው በካርድ አይደል የምንጠቀመው። እንትን ካለችሽ መጀመሪያ ወደ ዋናው ከመተላለፋችን በፊት 1000ዋን በእጅ የሰጠችኝ cash ዋን ልክ ዋናው እስር ቤት ስገባ ወደ ካርድ ቀየርኳት ያችን 1000 ድርሃም።
ወደ ካርድ ማለት ሞባይል?
No፣ እስር ቤት ስትገቢ ዱባይ cash ይዘሽ አትገቢም። ወደ ካርድ ቀይሮ ልክ እንደ ATM ይሰጡሻል ካርዷን። ብርሽ እዛ ውስጥ አለ፣ ስምሽ አለበት፣ ፎቶሽ አለበት፣ ብርሽ አለ እዛ ውስጥ ማለት ነው። ስትታሰሪ ሰው ያቺን እንደ ማንም ቢሰርቅሽ መጠቀም አይችልም። ፎቶሽ፣ ስምሽ አለበት፣ ገዝተሽ አንቺ ነሽ መጠቀም የምትችይው። ያን ID እንደ ID ናት፣ እንደ ATM ም ናት። እዛ እስር ቤት ዱባይ እንደዛ ነው የሚያደርጉት። አዎ እንደዛ cash ይዘሽ አትገቢም። Cash ወንጀል ነው። ያለሽ ንብረት cash ካለሽ ራሱ ትሰጫቸዋለሽ። እዛ ውጭ ላይ መጠቀም ማትፈልጊ ከሆነ ያው ውጭ ላይ መሰለኝ ሰጥተሽ በኋላ ስወጣ ወስዳለሁ የምትይው እንጂ cash ይዘሽ እስር ቤት አይፈቅዱልሽም።
እሺ፣ መጠቀም የምፈልግ ከሆነ ወደ ካርድ ቀይረው ይሰጡኛል።
ወደ ካርዳው ከዛ የቀረሽ 5 ሳንቲም ራሱ ካለች ስትወጭ ተፈተሽ ይሰጡሻል። አስበው coin ኗን።
እሺ፣ ግን ስገዛ በካርዱ እዛ ውስጥ እስር ቤት ውስጥ ሱፐር ማርኬት አለ። በካርዱ ተጠቅሜ መግዛት እንድችል?
በ section ኣችን አለ። በየ section ኣችን መቼ መቼ እንደሆነ ተራችን፣ ሰኞ ይሄኛው ይባላል፣ ማክሰኞ ወይም ሰኞና ምናምን ሁለት ሁለት ቀን። አዎ ሱፐር ማርኬት አለን።
እስር ቤቱ ውስጥ ያለው ሱፐር ማርኬት ትልቅ ነው።
አዎ አሪፍ ነው፣ ይበቃል ለብዙ ሰው።
እንደ ውጭ ሱፐር ማርኬት ሁሉ ነገር አለ። ቡና፣ ስኳር፣ ሻይ፣ ሻምፖ፣ conditioner፣ ሞዴስ ሁሉ ነገር።
እንደ ኔስካፌ ምናምን ምናምን ነው የምታገኝበት። ያው ሁሉንም የኢትዮጵያ ነገር ሰው ነው የምታገኝበት። የራሳቸው የሆነ እንደዚህ ኢንዶሚ ምናምን ነው የምታገኝበት። ያው ስኳር እንዳልሽ የምታገኝበት።
ይመጣል ማሪ የኢትዮጵያ እንዴት
ያ እንደዛ ነው ታገኝበታለሽ። ያው ሰው በካርድሽ ነው፣ ልክ ሰልፍ ትይዣለሽ፣ ካርድሽን ትሰጫለሽ። ይሄን ይሄን እፈልጋለሁ ትያቸዋለሽ። ይሄን ያ ብለው ካርዷን ጠቅ ያደርጋሉ። Receipt ሽን ይሰጡሻል። Receipt አለችሽ፣ receipt ቷ ተቆርጣ ትሰጥሻለች። ምን ያህል ብር እንዳለሽ ታውቂያለሽ። ሲጀመርም እንደቀረሽ እዛ ውስጥ ማለት ነው።
ደረሰኝ available ይታያል። በጣም ጥሩ።
ይታያል፣ ይሰጡሻል። ከዛ እኔችን እንደማንም ተብቃቅቼ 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 ትንሽ 200 ድርሃም ነው ምናምን እስኪቀረኝ ድረስ ተጠቀምኳት። ከዛ አይገባኝ ለማገር ገባሁኝ። ያችን 200 ድርሃም ይዤ የምትቀየር ልብስ ትንሽ እዛ እስር ቤት አቀብሎ የነበረ የመጀመሪያው ቀየርኩ። ያው ተቀርችፈን አገር ገባን። ከዛ ምን ብንሆን ጥሩ ነው? እዚህ ላይ ነው መጥፎ ነገር። ያመናት ልጅ፣ እቁባችንን የጣልንባት ልጅ ምን ብታደርገን ጥሩ ነው? ይዞ ብሩን ይዛ አገሯ በጎን፣ እኔ በጎን እስር ቤት ስገባ እሷ እንዳለ የኢጃዛ ቤት እኔ ነው ትንሹ ብር 13,000፣ 50,000፣ 60,000 ሽልንግ የነበረበት ያለ 60,000 ድርሃም የሰበሰበ አለ እሷ ጋር ማለት ነው። እኔ በጎን እስር ቤት ስገባ ለካ እሷ በጎን እኔ ታስራ ይሁን ሰው ስታስመልጥ፣ ያው አንዳንዴ ስታስመልጭ ትያዣለሽ፣ እንደዛ ነው የምትለው። እንግዲህ ደግሞ ግን ታስረሽ እንዴት ከዛ ሁላ ብር ጋር ትያዣለሽ? እንዴት መንግስት አልወረሰውም ነው የምንለው። ብቻ ታሰርኩ ነው የምትለው እሷም። እኔ ብትታሰር እንግዲህ አውቃ አያት ነበረ። ምክንያቱም እስር ቤቱ አንድ ነው፣ እንደዚህ ለ runaway ለምትያዥበት ምንም።
እሺ ችግር የለውም ታሰረች። ታዲያ መታሰር ከሰው ብር መብላት ጋር ምን አገናኘው? ብራችሁ ለምን
ጠፋች፣ ብር ጠፋች፣ ጠፋች።
እኮ ታስረሽ ከነበረ እሺ አሁን ተገኘሽ ብራችንን መልሽ አትሏት ነው።
ኢትዮጵያ ገብታ አላውቅም ብራችሁ የለም አለች። ብራችሁ ጠፍቷል፣ እስር ቤት ወርሰውኛል አለች። ዋሸች። እስር ቤት ወርሰውታል፣ መንግስት ወስዶታል አለች። መንግስት ወስዶታል አለች። እንደዚህ አስቢ። እኔ የገባሁት በ200 ድርሃም ብር ነው። ኢትዮጵያ ብር የለኝም። እንደዚህ እንጀራ እናቴ የላኳትን ብር እንጀራ እናቴ የሁለተኛ ልጇን ስትወልድ ኦፕሬሽን ተቀዳ ጠፍቷል። ሲጀመር በ operation በ C-section የወለደችው በቃ አጥፍተውታል ብሩን ባንክ ቤት የነበረው ተጠቀመች።
ሆስፒታል።
ያው father ነው ግዴታ ነው መቼም አባቴን ጭንቀት እያየው እኔ ብር እንትን በሉልኝ አለም ገባሻ? ከዛ በኋላ ገባሁ በሁለት
አንዴ መርየምን follow አድርጓት። Thank you። እሺ ቀጥይ። ይቅርታ።
ገባ ኢትዮጵያ፣ ችግር የለውም። ገባው ኢትዮጵያ። ኢትዮጵያ ይገባም አይገባለም ገባም በ200 ድራም ስባል ብር የላኩልኛችን ብር ተማምኝ ስል የለችም ተባለ። ጠፋች። አይደለም ያንቺ ብር የስንታችን ብር ቀልጧል አሉ እንዳለ የኢጃዛ ቤት ወደ ስንት ኧረ ብር ይዛ ጠፋች። ኢትዮጵያ ገባች፣ ጠፋች፣ ጠፋች፣ ጠፋች። አናውቅም። ሁሉ ነገሯን ቀየረች። ቤት ቢደወልም ምንም ምንም ሁሉ ነገር ተቀየረ። ከዛ ምን ማድረግ ቻለው? ኢትዮጵያ ገብቼ ወደ ስራ ቀጥታ ፋብሪካ ውስጥ መስራት ጀመርኩ። አዳማ ውስጥ ጨርቃ ጨርቅ ፋብሪካ፣ መቼም አዳማን የማያውቃት የለም። ጨርቃ ጨርቅ ፋብሪካ መስራት ጀመርኩኝ በት በት እያልኩኝ። ከዛ በመጀመሪያ ያው ወደ ዱባይ ከመሄድ በፊት የምተዋወቀው እኮ የሆነ የትምህርት ቤት ጓደኞች የለሽም? እኔ አሁን በህይወቴ ምን ለማለት ነው የፈለኩት እዚያ ጋር እንደኔ የሆነ ታሪክ ያለው ሰው ይኖር ይሆን? ምክንያቱም እኔ በህይወቴ እንደዚህ የምቀርባቸው፣ የምወዳቸው፣ ማከብራቸው ሰዎች ጥለውኝ እየሄዱ ነው። ይሞታሉ፣ ወይ ሞት ያጋጥሟቸዋል፣ ወይ በቃ መጥፎ ነገር ይደርስባቸዋል። ለምን እንደሆነ አላውቅም። በቃ የሆነ ሰው ቅርብ ብዬ ወይም በፍቅር ህይወቴም ልክ ፍቅረኛ ሲይዝ ከጊዜ በኋላ ያ ሰው ሞቷል ወይ ህይወቱን አጥቷል። በቤተሰብም ደረጃ እንደዚህ አያቴንም አጣ፣ አጎቴ ተወግቶ ሞተ። በቃ ብዙ ነገር ይደርስብኛል በህይወቴ፣ ገባሽ? እኔ እንጃ እኔ ላይ ብቻ ይድረስ ወይስ ሁሉም ሰው ላይ ይደርሳል ይሄ ነገር ለማለት ነው። ይከብዳል በቃ። እና ከመጀመሪያ ዱባይ ከመሄዴ የማውቀው ልጅ ነበር እንደዚህ ጦርነት ዘመተ፣ እዛው ዱባይ ያለው እሱ ልጅ ሞተ። ምቀርበው ልጅ date አላደረግንም፣ ግን እንዲሁ የ high school ነገር እንተዋወቃለን ማለት ነው። ሞተ እዛ ጦርነት እንደዘመተ በዘመተበት ሞተ ልጁ እዛው ደረሰ። ያው እኔ ዱባይ ያለው ወደ ኢትዮጵያ መመለስ ስላልቻልኩ አያቴ ሞተች፣ አጎቴ ሞተ፣ ሶስት ሰው አጣሁኝ እዛው ዱባይ ሆኜ። ከዛ ኢትዮጵያ ተመለስኩኝና ሰው ነሽና ጓደኛ ለያዝ እስኪ ምናምን ብዬ ጓደኛ መያዝ ያዝኩ። አይያዝ የለም። ከዛ በጣም የሚያስጠላ ህይወት ነበር። የሆነ abusive የሆነ relationship ነበረ። በጣም ነው የሚያስጠላው። እኔ የምሰራለሁኝ ቤተሰብ ሁላ ጊዜ ቤተሰብ ጋር ሁላ ደረሰ። ቤተሰብ father አወቀ፣ brother አወቀ። ይመታኝ የሆነ ሰዓት ላይ ይመታኝ ነበረ። ልክ ልወጣ ስል ከ relationship ከወጣሽ አንቺንም ገድዬ ራሴንም ገድዬ እጄን ለመንግስት ነው አሳልፌ የምሰጠው፣ ሁለታችንም እንሞታታለን ምናምን ብሎ ያስፈራራኛል። ወይ ቤተሰቦሽን ነው የምገለው ወይ ወንድምሽን እወገዋል። በቃ ያስፈራራኝ ነበር እንደዚህ። እና እስከሆነ ጊዜ ራሱ ልክ ወደ ባስ ላይ ስወጣ ለስራ አባቴ ነው ተከትሎኝ የሚያስወጣኝ። ከባስ ላይ ከስራ ስወርድ አባቴ ልክ ልጆችን ትምህርት ቤት እንደምትልኪው አባቴ ነበር እየተከታተለ የሆነ ነገር እንዳያደርገኝ ተብሎ ቤት እያንኳኳ ሲመጣ brother ነበር ቆሞ የሚከላከልልኝ። ይህን ያህል abusive በጣም መጥፎ ሰው ነበረ በህይወቴ ማለት ነው። እና በቃ እኔም ምን አሰብኩኝ፣ ሰራው ሰራው እንደዚህ በዚህ ደረጃ ደረስን። ያው እስር ቤት ልጁ ምንም አዲስ ነገር አለም። ከዚህ ቤት ስራ እስር ቤት ገብቶ ወጥቷል። ከዛ በኋላ በቃ ምን ማድረግ አለብኝ፣ መውጣት አለብኝ ከኢትዮጵያ ብዬ አሰብኩኝ። የትም ሀገር ይሁን ኢትዮጵያ ለቅቄ መውጣት አለብኝ። ምክንያቱም ለቤተሰቦቼ ፈራው። ይህ ልጅ የሆነ ነገር ካረገኝ ቤተሰቦቼ ዝም አይሉም፣ በቃ መገዳደል ሊሆን ነው ብዬ ማንም ሳያውቅ ብዙም ሰው ሳያውቅ ስደት ወደ ኬንያ መረጥኩኝ ማለት ነው። ጠፋው።
ወደ ኬንያ ጠፍቼ ኬንያ ገባሁኝ። ኬንያ እዚያው ስራ የሆነ ያነጋገርኩት ስራ ነበረ። ጠፍቼ እዚህ ገባሁኝ። እግዚአብሔር ይመስገን። ከዛ በኋላ ሰላም አገኙ እነሱ። በቃ ቤተሰብ የሆነ ነገር ከሚሆን ብዬ ገባሁት እዚህ። ከዛ እዚህ ገብቼ ብዙ ፈተናዎች አሳለፍኩኝ። ኬንያ በነገራችን ያው የስደት አይን የለውም። የትም ሀገር የትም ሀገር ብትሆኝ ስደት ነው። ከኢትዮጵያ ውጭ ከሆንሻ የትም ሀገርሽ ላይ አይደለም። ኬንያን በአቅሟ ስደተኛ ነኝ እዚህ አልዋሽሽም አልኩ በት አልኩ ስራ ሰራው። በጣም ይከብድ ነበር። በቃ አልቅሻለሁ። እንደውም አረብ ሀገር እንኳን አልተራብኩም። እዚህ ኬንያ የተራብኩባቸው ጊዜያቶች አሉ። ሀቡ በጣም መጥፎ መጥፎ ጊዜያቶች አሳልፌባታለሁ ኬንያ። እና ከዛ ልክ እዚህ መጥቼ በስንተኛው ጊዜ
እንዲያውም አረብ ሀገር እኮ አልተራብኩም ስትይ ኬንያ ከአረብ ሀገር የሚሻል አስመሰልሽው። ኬንያዎች እኮ እዚህ ሊሰሩ ይመጣሉ፣ ድሆች ናቸው።
No, I mean ሰው አሁን አረብ ሀገር ነው ተራብኩ፣ መዳም አስራበችኝ ወይ ኢጃዛ ቤት ተራብኩ ይባላል። የአረብ ሀገር ህይወት ይከብዳል ይባላል። አሁን ኬንያ እኔ ርቦኝ ያለቀስኩበት ቀን አለ ብል ማን ያምነኛል? አፍሪካ ውስጥ ተቀምጠሽ ደግሞ ምን ይርብሻል የሚልሽ ነው ያለው። ግን አፍሪካም ውስጥ ስደት ነው። ከአፍሪካ ወደ አፍሪካ ኡጋንዳም ገባሽ፣ ናይጄሪያም ገባሽ፣ ኬንያም ገባሽ፣ ሱዳንም ገባሽ፣ ትራቢያለሽ።
ጅቡቲም ጅቡቲም እኮ ራሷን የቻለች ሀገር ናት አይደል እንዴ? ጅቡቲ እንኳን ፓስፖርት አላት አይደል?
እኮ እሱ ነው። እኔ እንኳን I mean ለዛ ዱባይ ራሱ እንደዚህ አራበኝም ያልኩት እዚህ በጣም ተቸገርኩኝ። በቃ ይከብዳል። አዲስ ሀገር ነው። ቋንቋ ችግር የለም እንግሊዝኛ ስለሚያወሩ ግን ይከብድ ነበር። የቤት ኪራይ ውድ ነው። እዚህ ሀገር የምትኖሪ ኮንዶሚኒየም ነገር ነው። እንደ ኢትዮጵያ ትንሽ 2000 3000 ብር ቤት አታገኝም። በትንሹ እዚህ ሀገር የምትከፍዪው 10,000 and above ነው በኢትዮጵያ ብር የምትከፍዪው። እዚህ ትንሽ ትንሽ ርካሽ ቤት አገኘው ብለሽ። ከዛ አልኩ አልኩ የሆነ ሳሌ ከሆኑ ሰዎች ጋር ነበር የምኖረው። አልተስማማም። ወጥቼ መንገድ
እንደ ኢትዮጵያ እንትን የለም ይሄ የቀበሌ ቤት የሚመስሉ ይሄ የኢትዮጵያ ቤቶች ምንድን ነው ከኮንዶሚኒየም ውጭ የሚባሉት? እኛ ተወልደን ያደግንባቸው ቤቶች ቪላ አይባሉማ። ምንድን ነው የሚባሉት? ስም የላቸውም።
እንደዚህ በየሰፈሩ ተገንብተው እንደ መኖሪያ ቤት ትናንሾቹ አይደለም።
ቪላ ነው ስማቸው። ለምሳሌ አሁን እንዳለ ሰው ኮንዶሚኒየም ውስጥ ነው የሚኖረው። ኮንዶሚኒየም ይባላል። Okay፣ እኛ ተወልደን ያደግንባቸው ቤቶች ምንድን ነው የሚባሉት? የጣራ ግድግዳ የሚኖሩ ቪላ ይባላል አይባልም?
አይባልም። እኔ እንጃ። እንግዲህ ያው ጣራና ግድግዳው በእንትን የቆመ ነው።
ሰርቪስ እሺ፣ ሰርቪስ ጎጆ የሚባል ሰርቪስ የሚባል ብቻ እንደዛ አይነት ቤቶች የሉም። እንደዚህ
የለም። እዚህ እንትን ነው እንግዲህ ኬንያ ያለ ኮንዶሚኒየም ብዛት ኮንዶሚኒየም ረከሰም በዛም ኮንዶሚኒየም ውስጥ ነው የምትኖር፣ አፓርትመንት
እንጂ እንደ ኢትዮጵያ አይነት ቆርቆሮ ቤት ዝም ብሎ እንደ ኢትዮጵያ ዝም ብሎ ቤት የለም።
ይኖራቸዋል። እሱ ለክራይ ሳይሆን ራሱ ህብረተሰቡ የሚኖርበት የራሱ የነዋሪው የዚሁ ሀገር ዜጋ እንደዛ የዛ እዛ እንደዚህ አይነት ፓርቲ የላቸውም አይደለም፣ አላቸው። የጭቃ ቤት ምናምን አላቸው። የቆርቆሮ ቤት ግን ያው የክራይ አይደለም። የራሱ እንደዚህ ለውስጥ በቃ ትንሽ
የራሳቸው እንጂ በክራይ የምታገኘው ኮንዶሚኒየም ብቻ ነው። የራሳቸው ነው እንደዛ አይነት ቤት፣ ግቢ ቤት።
ያ ኮንዶሚኒየም አሁን እንደዚህ አፓርትመንቶች first floor፣ second floor የምትኖሩ እንጂ እንደዚህ አላቸው። እንደኛም እንደዚህ view ያላቸው የኛ አይነት ግን የራሱ ህዝብ ነው የሚኖርበት። So አልኩ አልኩ እዚህ አልተስማማኝም። በጣም በቃ ቸገረኝ። የሆነ ሰዓት ላይ አለቀስኩ። ውጭ ላይ ወጥቼው ላይ ቤት ኪራዩን ለመክፈል አቅቶኝ ነበር። የሆነ ሰዓት ላይ የምሰራው ስራ ተዘጋ። ብጥብጥ ነበር እዚህ ጋር በጣም የጦርነት ነበር እዚህ ጋር የሆነ ሰዓት ላይ በምርጫ ምክንያት መንግስት እየመረጡ ኃይለኛ ጦርነት ተነሳ። በዛ ምክንያት ሰውየው ፈርቶ ዘግቶ ወደ ሀገሩ ገባ። Company ነበር የምሰራው። ከዛ በጣም ተቸገርኩኝ። የቤት ኪራይ ካልከፈልሽ ደግሞ ማንም አያስጠጋሽም። ወጣሁኝ ከዛ ቤት አለቀስኩኝ አለቀስኩኝ በጣም። መንገድ ላይ ወጥቼ ሳለቅስ ልጅቷ የምታውቀኝ ልጅ ነበረች ምኖርባት። ከዛ እኔ ጋር መተሽ ኑሪ፣ እኔ ቤት እኮ ቤቴ ክፍት ነው አለችኝ። ክፍት ነው እኔ ቤቴ፣ በዛ ላይ እኔ ልመለስ ነው። የአስመራ ልጅ ናት፣ እግዚአብሔር ያክብራት። እስካሁን ድረስ ስሟ በልቤ ውስጥ አለች። እኔ ቤት ኑሪ፣ እዚህ ቤት ውስጥ እኔ ብቻዬን ነው የምኖረው። እሷ አልጋ እያላት መሬት ላይ ነው የምተኛው፣ ብቻዋን ስለምትኖር ማለት ነው። እኔ ቤት ኑሪ፣ ችግር የለውም አለችኝ። እግዚአብሔር ስጣት፣ ኖርኩኝ። ጥላሊ ብዙ ነገር ወደ አስመራ ስትገባ ተመልሳ አልጋ፣ ኩሽና የሚያስፈልገኝን የቤት ኪራይ ከፍላልኝ፣ በቃ እግዚአብሔር አክብራት ይሄን ሁሉ አድርጋልኝ ገባች ወደ ሀገሯ። ግን አሁን እኔም ወደ stress ገባው። አሁን ቀጣይ ወርስ እንዴት ነው የምከፍለው? የቤት ኪራይስ እንዴት ነው የምከፍለው? አሁን ከየት ነው የማመጣው አልኩ። ደረስኩ እየተበዳደርኩ ምንም እያልኩኝ። እኔ ያው ቲክቶክ እንደዚህ live እንደሚገባም አላውቅም ነበር። ቲክቶክ account አለኝ፣ ሰው አለው። ግን live ተገብቶ እንደዚህ ሰው gift ሲሰጥሽ ብር የምታገኝም አይመስልም ነበር አይመስለኝም ነበር። እኔና ዝም ብዬ አንድ ቀን አለቅስ ለብዙ ጊዜ ተቸገርኩኝ። አለቀስኩ አለቀስኩና ከዛ አንድ ቀን ቆይ account ኤን follow ላሳድግና ለምን live አልገባም አልኩኝ። ከዛ live መግባት ጀመርኩኝ። ግን ያው ከቲክቶክ በፊት Live ከመግባቴ በፊት የማወራው ሰው ነበረ። የውጭ ሀገር ዜጋ ነው። እግዚአብሔር ያክብረው። ከዛ በቃ ሀዊ ምን ልበልሽ፣ የሆነ መጥፎ ነገር ያጋጥማቸዋል እኔ ጋ ያሉ ሰዎች፣ እኔም መጥፎ ነገር ያጋጥመኛል፣ እነሱም መጥፎ ነገር ያጋጥማቸዋል። እና አንዳንዴ የሆነ ምን የተሰራብኝ ነገር አለ ወይስ ደስተኛ እንዳልሆን በህይወቴ እላለው። በቃ ሊገባኝ ያልቻለ ተአምር አለ እዚህ ጋር፣ ገባሻ ሀዊ? ልክ የሆነ ሰዓት ላይ በቃ right person ታገኘው፣ በቃ ይሄ ሰው ትክክለኛ ሰው ነው ለህይወቴ ብዬ ልክ ስገባበት መጥፎ ነገር ነው የሚያጋጥማቸው። በቃ መጥፎ ነገር እንዴት ብዬ ላስረዳሽ? አሁን ለምሳሌ አሁን ላይ ምን እማወራው የነበረው ሰው የውጭ ሀገር ዜጋ ነው። እዚሁ ነው፣ live ላይ ሳይሆን live ከመጀመር በፊት ነው የምናወራው። ከዛ በኋላ በቃ ልክ መጀመሪያ መጥቶ ሊያይኝ ሲል እዚህ ኬንያ ከስራ ቦታ ወድቆ ስትሮክ አጋጥሞት ኮማ ውስጥ ለስንት ጊዜ ተኝቶ ተነሳ። መጀመሪያ ጊዜ ተነስቶ ሊመጣ ሲል ትኬት ገዝቶ ማለት ነው። ሁለተኛ ሊመጣ ሲል ወደ 70 ነው 80 ሺህ ዶላር trading የሆነ፣ ያው የአሜሪካን life ታውቂዋለሽ፣ የሆነ ኦንላይን ላይ የሚጫወቱት ብር ነገር አላቸዋ። አጣ እሱን ብር። ሶስተኛ ሊመጣ አሁንም ሶስተኛ ትኬት ሲገዛ ኃይለኛ ረብሻ Christmas Eve ላይ ኃይለኛ ብጥብጥ ተነስቶ ቤት ውስጥ ቤተሰብ ተደባደበ። Family ማለት ነው። Guess what? ሶስት አራተኛ ላይ ያው መጨረሻ ላይ ሊመጣ ሲል ከዚህ በፊት ብጥብጥ ውስጥ እጁ ነበረበት። ሰው ይጉዱ አይጉዱ አላውቅም። እና የሆነ police arrest ወጥቶበት ነበረ ገብቶ እንዲወጣ እና አልወጣም። ያው ልጅነትም ስለሆነ ነው መሰለኝ። ከዛ አሁን አራተኛ ላይ ደጋግሞ travel ለማድረግ book ስላደረገ ነው መሰለኝ ሲያወጣ flag አረጉት። ተያዘ። በዛ እስር ቤት ትገባለህ ተባለ። በዛ ያዙት። በቃ አሁን አራተኛው የመጨረሻው በቃ እንደዛ ነው የተያዘው። ጋማው በቃ flagged፣ ከሀገር መውጣት አትችልም፣ እስር ቤት ትገባለህ ተባለ። በዛ ከስንት ዓመት በፊት ባጠፋው ጥፋት ከ court ስላመለጠ፣ እንደዚህ court ስላልተከታተለ ያዙት ኦንላይን ላይ ማለት ነው። So it's like አንዳንዴ እኔ በህይወቴ ሰው ቅርብ ስል፣ ጓደኛም ቅርብ ስል መጥፎ ነው የሚሆኑብኝ። ሰውም ቅርብ ሲል ወይ ይሞታሉ ወይ ይታሰራሉ። እኔም ብዙ ነገር ደርሶብኛል። እኔ እዚህ ሀገር መጥቼ ከሞት ላይ ወድቄ በህይወት እንዴት ነው የተረፍኩት? ትላንት ራሱ አቡዬ ዶሮ ወጥ ስበላ ትን ብሎኝ፣ ብቻዬን ነው የምኖረው። በነገራችን ላይ ይከብዳል ብቻ መኖር። ከሞት አፋፍ ነው የተመለስኩት። ትንታ መጥፎ ነው። በተለይ ብቻሽን ከሆነ። እኔ ትላንት ድፍት ብልል ነበር ብቻዬን እዚህ ቤት ውስጥ። ጓደኛ የለኝም። ቤተሰቦች እኔ ጋር አይደሉም። ኬንያ ነው የምኖረው። በትንታ እንኳን እኔ ህይወቴን ላጣ ነበር ትላንትና ትን ብሎኝ ማለት ነው። በቃ እንትኑ በርበሬው እዚህ ጉሮሬ ላይ ተለጥፎ so ጸለይኩ። በቃ ጸሎት፣ አዎ ሁሌም ስሄድ ጸሎት ነው የማደርገው። ግን በቃ እኔ አሁን በእርግጥ በጸሎት አምናለሁ። እኔ ኦርቶዶክስ ነኝ። ግን ሀቡዬ በህይወትሽ like I am like በቃ ደስተኛ ልሆን ነው እልና አልሆንም። አይገልጽ አይ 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 አይቀጥልም ለረዥም ጊዜ። ሁሌ ደስታዬ የሆነ ቦታ ላይ cut ይደረጋል። በቃ ይቆማል። የሆነ ነገር ያቆመዋል። የሆነ ሰዓት ላይ like ቤት አሁን በቃ ቤት ደስተኛ ልሆን ነው ስል ወይ በቃ የምወዳቸውን ሰዎች ውስድ ነው የሚያደርግብኝ ፈጣሪ። በቃ ወይ በቃ የሆነ ነገር ብቻ በሆነ ነገር ስንኩል ብሎ ይቀራል። ዘልቆ አያውቅም። በእርግጥ ወጣት ስለሆን አንዳንዴ ቲክቶክ ላይ የሆነ ስለምስቂ ወጥተሽ ስለምታወሪ፣ ቪዲዮ ሰርተሽ ስለምትለቂ ይሄ ደስታ ደስታ አይደለም። ሁሉም በየውስጡ የሚያቃጥለው ብዙ ነገር አለ። እኔ በህይወቴ በቃ ብዙ ሰው ነው ያጣሁት። በትንሽ ዓመት ውስጥ አጎቴ፣ አያቴ፣ ሁለት፣ በቃ almost ወደ አምስት ሰው ነው የሞተብኝ።
እናት፣ ለአንቺ ደስታ ማለት ነው ነገ እየደጋገምሽ ስለሆነ already ታሪኩን ጨርሰሻል። እየተደጋገመ ነው። ለአንቺ ደስታ ማለት ምን ማለት ነው?
እኔ ያው ቤተሰቦችን ማስደሰት፣ አባቴ ተደስቶ ማየት ያስደስተኛል። እኔ የቤተሰቦቼ ደስታ።
ደስታ ተፈልጎ የሚገኝ ነገር አይደለም።
ደስታ አንቺ ስትፈቅጂ ብቻ አንቺ ህይወት ላይ የሚሆን ነገር ነው። አጎትሽ፣ አያትሽ፣ አክስትሽ ምናምን ያጣሻቸው ቀናቸው ደርሶ ፈጣሪ ወስዷቸው ነው። እስከ ዛሬ ጀምረሽ ገና 24 ዓመትሽ ነው፣ ልጅ ነሽ ገና፣ ግን በጣም ራስሽን ታስጨንቂዋለሽ። 24 ዓመት ማለት እንደውም single ሆነሽ single ነት ነፃነት ነው። Single ነት ኃላፊነት። አሁን እኔ single ነት በጣም ነፃነት መሆኑን ያወቅኩት ዛሬ ነው። Because ዛሬ አሁን እኔ ልጆች የሌለኝ ባል የሌለኝ ቢሆን ቀኑን ሙሉ ተኛ ነበር፣ አልነሳም ነበር። ሳልተኛ አድሬ አንዲት እህቴን ለመርዳት ሳልተኛ አድሬ ኃላፊነት ስላለብኝ alarm ን ባልቀጥር ጭንቅላቴ ይቀሰቅሰኛል። ተነሺ ለልጆችሽ ምግብ አብሲ ይለኛል ጭንቅላቴ። ተነሺ ተነሺ ለልጆችሽ ዩኒፎርም አዘጋጂ ተነሺ ይለኛል። ከዛ ወይኔ እኔ አሁን እኮ ባለትዳር ባሉ ልጆች ባይኖሩኝ እኮ ይህን የጣፋጭ እንቅልፌን አስገድጄ ራሴን አላስነሳውም ነበር፣ እተኛ ነበር ትያለሽ። ይሄ single ነትሽ ጊዜ 24 ዓመትሽ ይናፍቅሻል። እኔ አሁን የዛሬ 10 ዓመት የነበረው 24 ዓመቴ ይናፍቀኛል። ገባሽ? ስለዚህ ምን አስቸኩለሽ? የምንቸኩል ከሆነ ደስታ የለም። ደስታ የሚመጣው አንቺ ስትፈቅጂለት ነው በህይወትሽ። Don't stress yourself ለማግባት። Don't happy መሆን ከፈለግሽ ከነ ሁሉ ነገርሽ happy መሆን ትችላለሽ። Happy መሆን፣ ደስተኛ መሆን ከሆነ የምትፈልጊው አካለ ጉዳተኞችን አስቢ፣ አመስግኚ። አንቺ ጤነኛ ሆነሽ ወጣት ሆነሽ ከኢትዮጵያ ደግሞ ትንሽም ቢሆን ኬንያ ይሻላል ከኢትዮጵያ እንደው በዚህ ሰዓት በተለይ ፍትህ የሌለ እየሰራሽ የምትኖሪ ሰው ተመስገን። እኔ እኮ ጤነኛ ባልሆን የአልጋ ቁራኛ ብሆን ከሀገር ራሱ መውጣት አልችልም ነበር። ጤነኛ ባልሆን ሰዎች በዚህ ሰዓት አልጋ ላይ ተኝተው ሰው እንዲያጎርሳቸው የሚናፍቁ ሰዎች አሉ። ታውቂያለሽ? ማለት መንቀሳቀስ እጃቸውን አዘው መጉረስ የማይችሉ ሰው እፍ እያለ ሰው እየተማረረ ከአልጋ የሚያገላብጣቸው ተርበው ሰው መጥቶ አጠገባቸው እስኪያጎርሳቸው የሚጠብቁ ሰዎች አሉ። የአልጋ ቁራኞች ተነስተው ራሳቸውን ችለው ሄደው ሽንት ቤት መጸዳዳት የማይችሉ ሰዎች አሉ። መጀመሪያ ደስተኛ ለመሆን የፈለገ ሰው ያሉትን እጁ ላይ ያለውን በረከቶች ቆጥሮ ያመስግን።
እኔ ደግሞ ድንገት ላይ ስታይ ምን አደጋ ተፈጥሮ ነው
አንደኛ ደስተኛ ለመሆን ማመስገን፣ ለማመስገን ደግሞ በህይወት መኖር ብቻ በቂ ነው። እነዚህ ሶስቱን የህይወት መርሆች ከተከተልሽ እድሜ ልክሽን ደስተኛ ትሆኛለሽ። አንደኛ ደስተኛ ለመሆን ማመስገን፣ ለማመስገን በህይወት መኖር፣ በህይወት ስላለሽ ብቻ አመስግኝ።
ቶሎ ብሎ የሚመጣልኝ
በህይወት የሌሉ ሰዎች አሉ። በህይወት ስላለሽ ስታመሰግኝ ደግሞ ጤንነትሽ ይታይሻል። ስለ ጤንነትሽ ታመሰግኛለሽ።
ከዛ ምንም ማድረግ
ስለ ጤንነትሽ ስታመሰግኝ ደግሞ እኔ የምበላውን ቁርስ የማይበላ ጎዳና ላይ የሚኖር ሰው አለ። ስለ ቤትሽ ቤት ስላለሽ ታመሰግኛለሽ። ቤት የሌለው ጎዳና ላይ አስፋልት ላይ ፀሐይና ዝናብ እየተፈራረቀበት የሚያድር ሰው አለ። ከዛ ስለምበየው ምግብ የሚበላው ምግብ አጥቶ ሬስቶራንት በር ላይ ከገንዳ ውስጥ ከቆሻሻ ገንዳ ውስጥ ምግብ ሰዎች ተርፏቸው የጣሉትን ከገንዳ ውስጥ እየለቀመ የሚበላ ሰው አለ። ሁልጊዜም ስናመሰግን ደስተኛ እንሆናለን። So አመስግኚ፣ ደስተኛ ሁኚ። የራስሽን ህይወት ከሌሎች ሰዎች ጋር በፍጹም እንዳታወዳድሪ። ገና 24 ዓመትሽ ነው አይደለም? 24 ዓመትሽ 44 ዓመት ቢሆንሽ እንኳን ራስሽን ካገባች ጓደኛሽ ጋር አታወዳድሪ። ያንቺ ህይወት ያንቺ ነው፣ የከሌ ህይወት የከሌ ነው። የሰው ልጅ በጣም የሚረበሸው ነገር ቢኖር አብዛኛው ሰው especially ሴት የሚረብሻት ነገር ደስተኛ እንዳትሆን የሚያደርጋት ነገር ቢኖር ራሷን ከሌላ ሴት ጋር ስለምታወዳድር፣ ከጓደኛ፣ ከጎረቤት፣ ከስራ ባልደረባ፣ ከማንም ብቻ ከሌላ ሴት ጋር ስለምታወዳድር። ጓደኛዬ ባለትዳር ናት፣ እኔ ትዳር የለኝም። ጓደኛዬ ልጅ አላት፣ እኔ ልጅ የለኝም። የጓደኛዬ ባል ስጦታ ገዛላት፣ የኔ ባል አይገዛልኝም። የጓደኛዬ ባል ይወዳታል፣ የኔ ባል አይወደኝም። ማነጻጸር፣ ማወዳደር በጣም የሰውን ህይወት የሚረብሽ ነገር። ስለዚህ የሰው ልጅ ደስተኛ ሆኖ መኖር ከፈለገ ማንንም ማየት የለበትም። ጎረቤቱን ማየት የለበትም። የጎረቤቴ ስጋ ወጥ ቢሸተኝ I don't care፣ እኔ ሽሮዬን አንተክትኬ ስጋ ወጥ ነው ብዬ በለዋለሁ እንጂ ኑሮዬን ከጎረቤቴ ኑሮ ጋር አላነጻጽርም። ሰላም መሆን ስለምፈልግ፣ ፈጣሪን ማመስገን ስለምፈልግ ባለን ነገር እጃችን ላይ አሁን እጃችን ላይ ባለው ነገር አመስግነን ህይወትን መኖር፣ አመስግነን ደስተኛውን መኖር። ሳያመሰግኑ ደስተኛ መሆን የለም። Never። ሁሌ ያለን ነገር በቂ ነው። ሌላ መፈለግ አሁን አንቺ single ነትሽ በቂ ነው። ባል መፈለግ አይጠበቅብሽም። ይሂድ የሄደው የሞቱት ቀናቸው ደርሶ ነው። የሄዱት ፈጣሪ በአንቺ ህይወት እንዲቀጥሉ ስላልፈለገ ወሰዳቸው፣ ከህይወትሽ እንዲወጡ አደረጋቸው። ፈጣሪ አይሳሳትም። ፈጣሪ እንደማይሳሳት ስታቂ ይሄ መተት ተደርጎብኝ ነው ገለመኔ የሚሉት ነገሮች በአንቺ ህይወት ላይ አይሰሩም። ፍቅረኛ እየመጣ 70 ፍቅረኛ እየመጣ ቢሄድ ፈጣሪ እነዚህ 70ዎቹም የማይረቡ የማይጠቅሙ ስለሆነ ከህይወትሽ ንቅል አድርጎ ይዞልሽ ወጣ። ትክክለኛውን ሰው እስከሚያመጣልሽ 100 ዓመትም ቢሆንሽ ጠብቂ። ፈጣሪ ትክክለኛውን ሰው በትክክለኛው ሰዓት ወደ አንቺ ህይወት ይልከዋል። በተረፈ ሁላችንም ደስተኞች ሆነን መኖር ነው ያለብን በማመስገን። ፈጣሪ አመስግን ይጨመርልሃል የተባለው። ስለዚህ አመስግኑ እንዲጨመርላችሁ። ምንም ነገር አትፈልጉ፣ ያለን ነገር በቂ ነው። ባል አትፈልጉ፣ ያለሽ ነገር በቂ ነው። ፈጣሪ አይሳሳትም። በትክክለኛው ሰዓት እራሱ ይሰጥሻል። ስለዚህ ይሄንን ነው የምልሽ። ይሄ በጣም እናመሰግናለን። ደክሞኛል። ጠዋት በኢትዮጵያ 11 ሰዓት ነው የምነሳው። ልተኛ ነው። ጠዋት በኢትዮጵያ ከሌሊቱ 11 ሰዓት ነው ለልጆች ትምህርት ቤት የምነሳው።
አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም ውድድ አመሰግናለሁ። መልካም ምሽት።
የኔ እናት።
እኛም እናመሰግናለን ሀቡዬ። I was missing you እውነት በጣም ያህል በመናሜ እንደምትመጪ ታውቂያለሽ።
እንዴት ነሽ?